ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መረጃ ጋር መጥቻለሁ። የሰዓቱ መረጃ አንድ ታዋቂ እግር ኳስ ተጫዋች ዙሪያ ያጠነጥናል። አንዳንድ ጊዜ ህልማችንና እንዲሁም ደግሞ ራዕያችን የምናደርገው፣ የምናልማቸውና የምናስባቸው ነገሮች ፊት ለፊት ሲጋጠሙ እጅግ በጣም ደስ ይላል። እንግዲህ የፈረንሳዩን ሚባፔን፣ ኪሊያን ሚባፔንም ያጋጠመው ይህ ነው። ህልሙና እንዲሁም የልጅነት ህልሙና እንዲሁም ደግሞ ተግባሩ እውን ሆኗል። ይህም ደግሞ ከሚባፔ በመጪው ሐምሌ ወር ውስጥ ወይ ደግሞ በመጪው ውድድር ዘመን ላይ ከፒኤስጂ በመውጣት ወደ ሪያል ማድሪድ እንደሚያቀናና እንዲሁም ለሪያል ማድሪድ ከፍተኛ ፍቅር እንዳለው ይታወቃል። እንግዲህ ከዚህ ጋር በተያያዘ በተለይ ከተለያዩ መረጃ ምንጮች ያዘጋጀሁት መረጃ አለ። እንድትከታተሉ በአክብሮት በመጋበዝ ቀጥታ ወደ ዝግጅቱ አመራችኋለሁ። ከፈረንሳዩ ክለብ ሞናኮ ቤተመዘክር ውስጥ ኪሊያን ምባፔ ታዳጊ ሳለ የተነሳው ባለጥቁርና ነጭ ፎቶ ይታያል። ፎቶ ላይ ምባፔ ትምህርቱን በጥሞና ሲከታተል የሚያሳይ ነው። ልክ እንደ ሌሎቹ የምባፔ ልጅነት ፎቶዎች ይህም ፎቶ የታዳጊውን ተስፋ፣ ደስታና ምስኪንነት የሚያሳይ ነው። ቤተመዘክሩ ላይ ከተሰቀሉ የቪዲዮ ካሴቶች አንዱ ደግሞ ምባፔ ሲዘል ሲጫወት ያሳያል። ሞናኮ እያለ ይዘላል። ታዳጊው ምባፔ እንደ ልጅነት ይዝለል፣ ይጨፍር፣ ይጫወት እንጂ አይኑ ላይ ቁም ነገር ይነበባል። ፕሮጀክት ምባፔ የሚል ይመስላል። ምባፔ ገና ከልጅነት ጀምሮ ምን መሆን እንደሚሻ ያውቋል። ወደፊት እንደሚያሳካው ያውቀው ነበረ ወይ? እሱን ተጫዋቹ ይመልሷል። ነገር ግን ህልሙ አንድና አንድ ነበረ። ከድሮዎቹ የቪዲዮ ካሴቶች አንዱ ምባፔ የተለያዩ ቋንቋዎች በተለይ ደግሞ ስፓንኛ ሲያጠና የሚያመላክት ነው። ምባፔ ወደፊት ይጠቅመኝ ይሆናል ይላል። ለምሳሌ ቃለ መጠይቅ ሳደርግ በፈረንሳይኛም ሆነ በሌላ ቋንቋ ማውራቴ አስፈላጊ ነው ሲል ገና በታዳጊነት ዘመኑ ይተልማል። በልጅነቱ ያጠናው ስፔንኛ ምናልባት በሚቀጥለው ዓመት ሊጠቅመው ይችል ይሆናል የሚልም ግምት ነበረው። ከፈረንሳይ ኃያል ክለብ ፓሪስ ሳን ዠርማን ጋር ያለውን ኮንትራክት የፈጸመው የ25 ዓመቱ ኪሊያን ምባፔ የሪያል ማድሪድ ተጫዋች ይሆናል ተብሎ በጉጉት እየተጠበቀ ይገኛል። ምባፔ ህልሙ ይህ ነበረ። ገና ልጅ ሳለ የክርስቲያኖ ሮናልዶን ግዙፍ ፎቶ ክፍሉ ለጥፎ የሚያልም የነበረ አንድ ቀን ለሪያል ማድሪድ መጫወትን ነው። በእግር ኳስ ሕይወት ትላልቅ የሚባሉ ተጫዋቾችን የሚያነሳበት ቤትም ሊሆን ይችላል። እንደ ሮናልዶና ሜሲ ዓለም አቀፍ ሽልማቶችን የሚንበሸበሽበትም መሆን አይቀሬ ይመስላል። በእግር ኳስ ሕይወቱ ቢያንስ 10 ዓመታት መጫወት ይችላል። እስካሁን ያሳካውን ስናየው እውነት አስፈሪ ነው ይላል የቀድሞ የአርሰናል አሰልጣኝ አርሰን ቪንገር። ቪንገር አሁን በፊፋ የዓለም አቀፍ እግር ኳስ እድገት ኃላፊ ናቸው። አሁን ያለበት ደረጃ ምን መስራት እንዳለበት የሚያውቅበት ነው። በእግር ኳስ ሕይወቱ ቁንጮ መሆን የሚችልበትም ነው። አካላዊ ጥንካሬው የሚመራበት ደረጃ ነው። ደግሞ አካላዊ ጥንካሬው የሚጎመራበት ደረጃ ነው። 90% ያለበትን ደረጃ መጠቀም ከቻለ ምርጥ መሆን ይችላል። ከአቅሙ ምን ያህሉን ለመጠቀም አስቧል? ወዴት መጓዝ እንዳለበት ግልጽ የሆነ ምስል አለው ወይ? ምባፔና መላ ቤተሰቡና ገና ከልጅነቱ ወዴት መሄድ እንደሚፈልጉ ያውቃሉ። በዓለም አቀፍ የእግር ኳስ መድረክ ላይ ቁንጮ መሆን ነው ዓላማቸው። ኪሊያን ምባፔ ልጅ ሳለ እግር ኳስና ትምህርት ብቻ ነበረ የሚያውቀው ይላል የልጅነት ጓደኛው ራያን ቪያንጋ። ያደገው ከፓሪስ ወጣ ብላ ባለች ከተማ ነው። ምባፔ በአውሮፓውያን በ1998 ቦንዲ በምትባል ከተማ ፈረንሳይ የዓለም ዋንጫን ካነሳች ከወራት በኋላ ነበረ የተወለደው። በወቅቱ ፈረንሳይ ለመጀመሪያ ጊዜ የዓለም ዋንጫ ስታነሳ ከፓሪስ ወጣ ብሎ ካሉ ከተሞች የመጡት የሊያን ቤተሰብ ሊያን ቱራም እና ቴሪ ሄነሪ የብሔራዊ ቡድኑ አባላት ነበሩ። በ2022 በፈረንሳይ በኳታር የዓለም ዋንጫ ስታነሳ ከተካተቱ ተጫዋቾች ስትሳተፍ ከተካተቱ ተጫዋቾች 30ዎቹ ከፈረንሳይ ትናንሽ ከተሞች የመጡ ናቸው። ምባፔ በ2018 የዓለም ዋንጫን ለመጀመሪያ ጊዜ ካነሳ በኋላ ወዲያው ያመራው ወደ ቦንዲ ነው። ያደግኩበት ከተማ ነው። ተመልሼ መምጣቴ በጣም አስደስቶኛል ሲል በወቅቱ የተቀዳ አንድ ቪዲዮ ላይ ሲናገር ይደመጣል። የምባፔ ቤተሰብ የሚኖርበት ቤት የቦንዲ ስፖርት ክለብ ሜዳን ወለል አድርጎ የሚያሳይ ነው። እግር ኳስ ተጫዋቾች የነበሩት አባቱ ዊልፍሬድ በወቅቱ አሰልጣኝ ነበሩ። እናቱ ፋይሳ ላማሪ የቀድሞ ፕሮፌሽናል የእጅ ኳስ ተጫዋቾች ነበሩ። ምባፔ ልጅ ሳለ በዕድሜም በአካል እጥፍ ከሚበልጡት ጋር እየተጋፋ ኳስ ይጫወት ነበር። ምባፔ በዚያ ዕድሜው ከሌሎቹ የቦንዲ ተጫዋቾች ለቆ ይሄድ ነበረ ይላል ቪያንጋ። ይህ ሕግ ነው። በወቅቱ በጣም ምርጥ ከሚባሉ ጋር መጫወት ነበር ዓላማው። አንዳንድ ጊዜ በ2 ሜትር ከሚበልጡት ጋር ይጫወታል። አባቱ አሰልጣኝ ነበሩ። በጣም አሪፍ ከሚባሉ ተከላካዮች ተቃራኒ እንዲጫወት ነበረ የሚያደርጉት። ምባፔ የሮናልዶን ፖስተር ሰቅሎ የድሮ የዚነዲን ዚዳን ቪዲዮዎችን እየተመለከተ ቢያድግም ለዚህ ለመድረሱ አስተዋጽኦ ያደረገለት ስሙ የማይታወቅ ሶስተኛ ሰው አለ። እነ ምባፔ ቤት በማደጎ ያደገው ወንድሙ ጀረስ ከምቦ ኢኮኮ የ9 ዓመት ታዳጊ እያለ ነው ዊልፍሬድ እና ፋይዛ ቤታቸው ያስገቡት። በፈረንሳይ ሊግ 1 ለሊሬ የተጫወተው ኢኮኮ ምባፔን በ10 ዓመት ቢበልጠውም ትልቅ አስተዋጽኦ አድርጎለታል። ምባፔ በ6 ዓመቱ የፈረንሳይን ብሔራዊ መዝሙር ሲሸወድ አንድ ቀን ፈረንሳይን ወክዬ በዓለም ዋንጫ እጫወታለሁ ብሎ ለአስተማሪው ተናግሮ ነበር። ምባፔ ትልቅ ደረጃ እንደሚደርስ ሙሉ እምነት የነበራቸው እናትና አባቱ ብቻ አልነበሩ። ግዙፉ የስፖርት ትጥቅ አምራች ናይኪ ገና የ10 ዓመት ታዳጊ ሳለ ነው ነፃ ጫማ አምጥቶ የሰጡት። በ16 ዓመቱ ለሞናኮ የመጀመሪያውን ጨዋታ አደረገ። ነገር ግን በ10 እና 16 ዓመት መካከል የነበረው ሽግግር ቀላል ለሚባል አልነበረም። ሞናኮ ምባፔ የ14 ዓመት ታዳጊ ሳለ ነው ብቃቱን አይቶ ያስፈረሙት። አቅመ ደካማ የሚባሉ ዜጎች ከሚኖሩባት የፓሪስ ጥጋጥግ ከተማ ወደ ሀብታሞች ሰፈር መሸጋገር ለታዳጊዎች ፈተና ሊሆን ይችላል። ምባፔ ግን ይህን አልደቀነውም። ከ4 ዓመታት በኋላ ሩሲያ ባስተናገደችው የዓለም ዋንጫ ለአገሩ ትልቁን ድል ከማሳካቱም በላይ በፍጻሜው ጎል ያስቆጠረ ታዳጊ መሆን የፔሌን ታሪክ ያጋራ አድርጎታል። በወቅቱ የሚደነቅ ነው ሲል ከታይምስ ጋዜጣ ጋር በነበረው ቆይታ ተናግሮ ነበር። ሁሉም ታዳጊ ህልም አለው። ይህ ህልም መሳካት ሲጀምር፣ በተለይም ደግሞ በጥቂት ዓመታት ውስጥ ሁሉም እውን ሲሆን ማየት የሚደንቅ ነው። በእግር ኳስ ድንቅ ተሰጥኦ ማለት ድንቅ ገንዘብ ማለት ነው። የፈረንሳይ እግር ኳስ ተንታኝ የሆነው ጁሊየስ ሎረንስ በ2017 ክረምት ሪያል ማድሪድ በ180 ሚሊዮን ዩሮ ምባፔን ከሞናኮ ለማስፈረም ተስማማ ይላል። ሞናኮ ለምባፔ እንዲህ አሉት፣ "ይህ ለእኛ በጣም ጥሩ ገንዘብ ነው። ለማድሪድ ልንሸጥ ወስነናል።" ምባፔ በምላሹ ማንም ምን ማድረግ እንዳለብኝ ሊነግረኝ አይገባም። የራሴን እጣ ፈንታ ራሴው ነው የምወስነው አላቸው። ምባፔ ፒኤስጂን ሲቀላቀል በዓለማችን እጅግ ውዱ የታዳጊ ተጫዋች ሆነ። በፓሪስ ሳን ጀርማን ማሊያ በርካታ ድሎችን አሳካ። በርካታ መገናኛ ብዙሃን ምባፔ በፓሪስ ቤት ያለውን ተጽዕኖ ከፍተኛ ነው፣ ማን መፈረም ማን መሰናበት እንዳለበት ሁሉ ይወስናል ሲሉ ጻፉ። ለራሱ ያለው ግምት በጣም ከፍ ያለ ነው ሲሉ ነቀፉት። ነገር ግን ይህ ትችት ምባፔን የሚነቀንቀው አልሆነም። ለራሱ ያለው ግምት ከፍ ብሎ ቢገኝ እንኳን ቤተሰቦቹ እንደሚመልሱት የሚያውቁት ሰዎች ይናገራሉ። ባለፈው ታህሳስ 25ኛ ዓመቱን የደፈነው ምባፔ ለክለብና ለብሔራዊ ቡድኑ 306 ጎሎችን አስቆጥሯል። ክርስቲያኖ በዚህ ዕድሜው 160 ጎሎችን ነው ያስቆጠረው። ሊዮነል መሲ ደግሞ 279 ጎሎችን ያስቆጠረው።
በሚመጣው ክረምት በሚካሄደው የአውሮፓ ዋንጫ ጎልቶ ከሚወጡ ተጫዋቾች መካከል አንዱ እንደሚሆን የሚጠበቀው ምባፔ በምንጊዜም የፈረንሳይ ጎል አስቆጣሪዎች መዝገብ ላይ ሶስተኛ ነው። ምባፔ በ46 ጎሎች አሉ። ቴሪ ሄነሪ 51፣ ኦሊቬር ዥሩድ ደግሞ 57 ጎሎች አስቆጥሯል። በዚህ ተጽዕኖ ምክንያት የፈረንሳይ ብሔራዊ ቡድኑ አሰልጣኝ ዲዲየር ዴሾ የቡድኑ አምበል አደረጉት። ምባፔ በፒኤስጂ ማሊያ የአውሮፓ ቻምፒየንስ ሊግ ለማግኘት ያደረገው ሙከራ አልተሳካም። በ2020 ለፍጻሜ ደርሶ በባየር ሙኒክ መረታቱ የሚታወስ ነው። የአውሮፓ ቻምፒየንስ ሊግ ብቻ ሳይሆን ባለንዶርም የዋንጫ ቁም ሳጥኑ ላይ ምንም የለም። የፊፋ ምርጡ ተጫዋችም አልተባለም። ፕሮጀክት ምባፔ ገና አልተጠናቀቀም ማለት ነው። ቢሆንም ገና ጊዜ አለው፣ ጥማት አለው። ሪያል ማድሪድ ደግሞ ይህን ህልሙን የሚያሳካበት አልፎም የጊዜው ምርጡ ተጫዋች የሚሆንበት ሊሆን ይችላል ተብሎ ይጠበቃል።